ክፋት አይደለም። ምናልባት እያልን ከምንሰራው ነገር እንጂ እኔ ምን አገባኝ? ሀያት ቀብር አልገባ፣ እኔ ሮዚ ቀብር አልገባ፣ ማንም ማንም ቀብር አይገባም። አንድ ሰው ሀያት ቀብር ውስጥ የሚገባ ሰው የለም። ተከትሏት እሷና ስራዋ ናት። ስራዋ ደግሞ ከአንተ ጋር ለሚሰሩ ከአላህ ጋር ነው። ነገር ግን ከአሁኑ እንተዋወስ። ይሄን ደግሞ ለማድረግ የተገለጸበት tone ትክክል አይደለም፣ ትክክል አይደለም።
በቃ አሁን ያለው ነገር ይመስለኛል ኔትወርክ አልፏል። ሀዩም ሮዚም ይኸውላችሁ አንዴ ለአላህ ብላችሁ በቃ ጥፋት አይደለም። More የተደረገው ነገር more በአላህ መንገድ ነው። ለእስልምና ተብሎ ለዲን ተብሎ የእኔነት ስሜት more በቃ ስለከፋ በቃ አለቀ። አንቺ አንድ ወንድምሽ more አንቺ ወይ ታናሽ ወንድምሽ ቢያጠፋ ወይ ታናሽ እህትሽ ብታጠፋ ሊሰማሽ የሚችል ስሜት ነው እንጂ ወላሂ ነው ብዬ የምነግራችሁ እናንተ እንድትወርቁ ዋና የትኛው ሙስሊም እንደማይፈልግ ደግሞ እኔ እርግጠኛ ነኝ። የትኛውም ምክንያቱም በእናንተ ስኬት ነው አለሽ እኮ ኢሳም የገለጸበት ነገር ትክክል ነው። እንደናንተ አይነት ሺ እንዲኖር ይፈልጋል። ምክንያቱም ሙስሊም እህቶቻችን ናችሁ፣ ነገ የምትጠቅሙን ናችሁ፣ ነገ ታስፈልጉናላችሁ። እርግጠኛ ሁኜ የምነግርሽ ነገር ማናችንም ከእናንተ ተሽዬ አይደለም፣ እኔ ከእናንተ የተሻልኩ ሰው ሁኜ አይደለም እና ማናችንም ከእናንተ የተሻለ ነገር ኑር ሁነን አይደለም። በቃ ምናልባት በቃ ከምናየው ነገር አንጻር በቃ ጥፋት ይሆናል mistake ይሆናል ካል ዝም ብለን ላለማለፍ አክል ነው እንጂ ወይ ዩቱብ ላይ እናንተ ላይ ለመሸቀል ወይ እናንተ ላይ ለመስራት ወይ ከእናንተ ብር ለማግኘት አይደለም። ስለ ቲክቶክ ደግሞ ከእናንተ በላይ የሚያውቀው ሰው የለም። ሁላችሁም ደግሞ ታውቁታላችሁ። ቲክቶክ ላይ ብር ይገኝ አይገኝ
እንጨርሰው እንጨርሰው። ረሙ ረሙ፣ አንተ በእናታቸው ጉዳይ ላይ ያረከው ነገር ጸጸት አለህ የለህም?
ጠፍተህ ነበረ እኮ።
አሁን እኔ መግለጽ የምፈልገው ሮዚ አሁን አልተረዳችሁም ነገሩን። እነዚህ እናትየውን አይደለም የሰደብኩት፣ ገብቶሃል? ከነዚህ የተከበሩ እናቶች ብዬ ነው ቪዲዮን አውርጄዋለሁ እኔ ራሱ ማለት ነው ከመጥፋቱ በፊት ከነዚህ የተከበሩ እናቶች።
እኔ የምላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ በመልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ሮዛ ስታስፈራራ ሰምቻት ማለት ነው። ወላሂ በጣም ነው የገረመኝ። በመጀመሪያ ደረጃ ልጁ ለአንቺ ምክር ብሎ ነው እንጂ ማስፈራራት አይጠበቅብሽም። አንቺ ማንሽ ሰውን የምታስፈራሪ? አለቅህም ምናምን እኔና ሀዩቲ አውርደና ላሽ በይ እባክሽ።
የተወለዱ ልጆች ነው እነሱን የሰደብኩት እንጂ ሮዚ እንደተረዳችው እናታቸውን ምናምን አይደለም የሰደብኩት። እናታቸውን በጣም ነው ማከብረው። እንዴ እኔ እናት አለኝ እኮ፣ እናቴን ከምንም በላይ አከብራታለሁ፣ ከምንም በላይ እንትን አለኝ። ግን እነዚህ ሰዎች እንዲመከሩ በእናታቸው በኩል እንዲመከሩ አስቤ እንጂ ወላሂ ክፋትን አስቤ ከሆነ ዛሬ አላህ ነፍሴን ውሰዳት። እኔ ለሀቅ ነገር ሁሌም
ለማንም ሰው ቤተሰብ ሳያሳድግ ልጁን መጥፎ የሚያደርግ ሰው የለም። እኔም በዚህ እድሜ ቤተሰቦቼ የለባቸውም መጠየቅ ስለማስተውል ስለማሰብ የማደርገው ስለማቅ በጣም እንዲህ ለምኜ እኔም አላውቅም ማንንም ሰው። በጣም ነው የለመንኩ። በጣም አይደለም ለምኜሃለሁ አይደለም የእናቴን ፎቶ እባክህን አላህን ፍራ ብዬሃለሁ በጣም ደጋግሜ።
ተናድጄ ስለነበረ።
እኔን ስትናገረኝ ሁሌ ዝም ነው የምልህ፣ ሁሌ ዝም እልሃለሁ፣ ሁሌ ትሰድበኛለህ፣ አያቸዋለሁ፣ ሰውም ይልክልኛል። ምክርም አይደለም ታውቀዋለህ ራስህ፣ ምክር አይደለም ይሄ። ሁሌ ትሰድበኛለህ፣ ሁሌ ዝም ነው የምልህ፣ ሁሌ ገና አሁን ይሄ ምንም የማያውቁትን ቤተሰቤን ነው ያመጣኸው እዚህ ጋር። ከዛ በጣም ለመንኩ እያልከኝ የማደርገውን አሳየው እንግዲህ አሳይቼሃለሁ። ገና ነበረ ደግሞ ወላሂ ላዚም ወላሂ ላዚም በጣም
ጨርስ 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 ጨርስ፣ አስጨርሳት አስጨርሳታል።
አይ ቆይ ቆይ ይንገረኝ፣ ቀጥል። እሺ ቀጥል።
የእናቶቻችሁን ፎቶ ማስቀመጥ እዛ ጋ አሁንም ጥፋት እንደሆነ ወንድሞቼም ነግረውኛል። እኔም ደግሞ ጥፋት እንደሆነ አሁን ገና ነው ያሰብኩት። ግን እኔ በክፋት አስቤ እንዳልሆነ የእናንተን እናት ማዋረድ ፈልጌ እንዳልሆነ ሁሌም እኔ ወላሂ እናቶቻችሁን አይደለም እኔ እናንተም ራሱ ተከብራችሁ እንድኖሩ ነው ፈልገው። ማንም አክብሯችሁ እንድኖሩ ነው ፈልገው እኔ ካለኝ ባህሪ ማለት ነው። ግን እዛ ጋር የሆኑ ነገሮችን ሳይ እንትን ስለማያስችለኝ ነው። ገብቶሻል? እኔ ክፋት ማንም ያቀኛል ክፋት ኑሮብኛለም የሆኑ ነገሮችን ሳይ ስለማላልፍ ነው እናንተን እንደ እህት ምናምን የምመክራችሁ፣ እንደ እንትን የምመክራችሁ፣ የምቆጣችሁ። እኔ እህቴንም እንደምቆጣት የዘመዶቼንም ልጆች እንደምቆጣው ነው እናንተንም የተቆጣው፣ ገብቶሻል? እና ከዛ አንጻር እንድታዩልኝ ነው እኔ አሁንም የምፈልገው ነገር፣ ገብቶሻል? እና ቀጥይ አንቺ፣ እኔ ችግር የለውም።
እኔ በቃ ጨርሻለሁ። ይኸው ይሄ ጃሌዎችህ ከስር ይሳደባሉ። ችግር እኔ በጣም ብዙ ነገር እኛ ያሳለፍን ሰዎች ነው። በጣም ይሄ ስድባችሁ እኔ ለእኔ ምንም አይደለም። ወላሂ ላዚም።
እኔ ሀዩቲ ዩቲ፣ እኔ አንድ ነገር ልንገርሽ፣ እውነት እውነት ዩቲ፣ ይኸው በዚህ ሁሉ ሰው ፊት የምነግርሽ እውነት የእናንተን መውደቅ የምንፈልግ ሰዎች ከሆን አላህ ጀነቱን ይንሳል። እንደው የምንናገርበት መንገድ አግባብነት ላይኖረው ቢችል እንጂ ወይ ደግሞ እንደው እንደዚህ ነው እያልን ብንናገር እንጂ እውነት የእናንተን መውደቅ ፈልገን ከሆነ አላህ ጀነቱን ይንሳል። ከዛ ውጭ ግን የራም አስሊ ጉዳይ ከሆነ ፈታ ነው በቃ። ራም አስሊ ስህተት ነው።
አንተ ኢሳም፣ ኢሳም፣ ኢሳም በጣም ብዙ ጊዜ ቪዲዮ ሰርተህብኛል። አንድ ቀን እንኳን ጽፈልኛል? በ text ጽፈልኝ ታውቃለህ? አንተ text ለእኔ
ሁለት ጊዜ ቦሌ ተገናኝተን፣ ቆይ ተይው፣ አናወራም፣ ችግር እናቁመው ነው የእኔን ተይው።
አይደለም፣ አይደለም፣ አይ ነገረኛ ሁሌ ፎቶን ተለጥፈና ትሰራብኛለህ።
ክፉ ቃል በጣም
ቁጭ ብለህ ተምነሽንሸ አይደለም ልንገርህ፣ ተምነሽንሸ በ filter ቁንጅት ብለህ ምናምና ቁጭ ብለህ ትሰራብኛለህ። ሁሌ ሁሌ ፎቶ ለጥፈህ አንድ ቀን እንኳን ጽፈልኝ ታውቃለህ? ይሄ ለእናንተ አስበን ነው ምናምን ምናምን ምናምን።
በአካል አግኝቼሽ አወራሽ አልነበር እንዴ?
የት ነው ያገኘኸኝ? በምን አውቃለሁ? የት ነው ያገኘኸኝ?
ቦሌ፣ ያውም ከኦሮሚያ ባንክን ልንሻገር ኦሮሚያ ህንፃ ልንሻገር፣ እሱን ችግር የለውም። እኔ አሁን ያን ላወራ አይደለም። ደግሞ እኔ የሰራሁት ቪዲዮ ወላሂ ወቢላሂ በአንቺ ላይ ከተሰሩ
አይደለም፣ አይደለም፣ ሁላችንም ባናስመስል እዚህ ውስጥ ልንገርህ፣ ሁላችሁም ቪዲዮ ሰርታችሁብኛል። አንድ በአንድ ልንገርህ፣ ስማኝ አንዴ። አሁንም ብትናገሩ ቪዲዮ ብትሰሩብኝ እኔ አላህ ምስክሬ ነው፣ ምንም አይመስለኝም። ምንም ነገር ግን አናስመስል። በቃ አስበንልሽ ነው።
አቦ ጭንቅላቴ እንደ ሰው ይሰራል ብዬ አላስብም። ለምን ብትይ ቁልፍ የለኝም። ስልክሽን ጠብቄ በር እንድከፍቺ ብሎኝ ስኢደ ይመጣል በሩን እከፍታለሁ ብዬ ነው ስልኩ ያነሳት። በገዛ ስልኩ ተደውሎ ባልሽ ሞተ ስሎኝ ምን እላለሁ? እንዴት ልመን? እስከ ዛሬ ድረስ
ፖሊሶች ደውል
ያጎቱ ልጅ አብሮ ነበረ።
እና አብሮ ከነበረ አድነውም እንዴ?
ምን አሳወቀኝ? ምን አደርጋለሁ ብለሽ ምን አውቃለሁ ብለሽ ምን
በምን ተጋጭተው ነው? በምን ተጋጭተው ነው?
አሰሪው ይሄ አሁን ገዳዩን አልፈልግም ስራ አቁምና ሂድ ብሎ አባሮት ነበረ። ገብቶሻል? የእኔ ደግሞ እዛ ሲሰራ ነበረ። ስራው ለቆ ሄዶ ተዛው ተመልሶ ነው እዛው የገደለ።
ለምን የተባረርኩት በአንተ ምክንያት ነው ብሎ አስቦ ነው?
እንደዛ ይመስለኛል። ምንም ያወራኝ ነገር የለም። እኔ ተጣላንም ብሎኝ እንደዚህ ያለኝም ብሎኝ አላወራኝም። ምክንያቱም ብቻ ይህንን ነው የማውቀው። ተባሮ እንደሄደ ሰውየው ስራ አልፈልግም ስራው አብቅቷል እና ሰው ይበቃኛል ብሎ እንደሰደደው በፊት ነግሮኛል።
ምንድን ነው የሚሰሩት የነበረው?
እርሻ ነው የሚሰሩት፣ አታክልት ምናምን።
እሺ፣ ማን ነው ቀድሞ የተቀጠረው ከባልሽ እና ከገዳይ?
ባሌ እዛ ይሰራ ነበረ። ተሱ በፊት ተይዞ ገብቶ መልሶ እዛው ነው ሰው እየወሰደው።
Okay፣ ኮንትራት ነው እንዴ? ኢቃማ የለውም ማለት
አዎ የለውም። በባህር ነው ተመልሶ የመጣ። ተይዞ ሄዶ በባህር ነው የመጣ።
በባህር ተመልሶ መጣና ሰውየው ቀጠረው።
አዎ፣ እዛው ድሮ ቦታ
ማለት ነው። ይሄ ጓደኛውን፣ የባልሽን ጓደኛ ያስገባው እዛ ስራ ላይ ማን ነው? የአንቺ ባለቤት ቀድሞ ከሆነ የተቀጠረው፣ ቀድሞ ሰውየው የሚያውቀው የአንቺ ባለቤት ከሆነ እሱን ማን ነው ያስቀጠረው ጓደኛውን?
ይሄ ደግሞ ባሌ ተይዞ ሲሄድ ያጎቱ ልጅ እዛ ነበረ። ያኔ በዛው ጓደኛ ተባብሎ ነው እንደምንም ያስገቡት። ይሄንንም አሁን ባሌም ደግሞ ሲመጣ እዛው ድሮ ቦታ ተመለሰ። እዛ አብሮ ሲሰሩ ነው የማውቀው። ቤት የመጣ ነበር። ሀቢባ፣ የሚገርምሽ ነገር ይሄንን ለልጆች ያስባል ብዬ አላሰብኩም። ያ ሰውዬ
ቤት ይመጣ ነበር።
ቤት ይመጣ ነበረ።
እዛው ስራ ቦታ ላይ በጩቤ ወቅቶ እንደገደለው ወዲያው ፖሊስ መጣና ተያዘ ወይስ አምልጦ ከዛ በኋላ ነው ተፈልጎ የተያዘው?
አምልጦ አምልጦ እኔ በየጉሩቡ ፎቶንና ቁጥሩ ሲያሰራጭ ነው የተያዘ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እህቴ አላህ ይርሐመው ባለቤትሽንም። እውነት ለመናገር በጣም ነው ያሳዘነችኝ ወላሂ። አረቦ ካባረረ ሀበሻ ምን አረገ? ሀበሻው ምን አገባው? ለምንድን ነው ማለት እኔ አላቅም። በዚህ ደረጃ እኛ ተጨካክናል እንዴ? አንተ ከስራ ቦታ አስወጥቶት ተመልሶ መጥቶ ልጁን ህይወቱን ማሳጣት ማለት እኮ በጣም ይከብዳል። ለዛውም ከእጇ በልቶ ከእጇ ጠጥቶ። ምን አይነት ጊዜ ነው ግን የደረስነው? ምን አይነት ጊዜ ነው ወላሂ። አላህ ይጠብቀን ያ ጀማአ። ፈጣሪ ትዕግስቱን ስጠኝ።
ጨካኝ ነው። አምልጦ ማለት ሆን ብሎ ነው ማለት ነው። አንዳንዴ ሰው ሳያስበው ሰውን ሊገል ይችላል። በድብድብ ሰዓት ገፍትሮት ወድቆ ጭንቅላቱን ድንጋይ መቶት ሊሞት ይችላል። ድንገት ወድቆ የሰው ልጅ ጸጥ ሊል ይችላል። ግን ጩቤ ይዞ አቅዶ አስቦ አብሮት የሰራን አብሮት የበላን ጓደኛውን በሰው ሀገር በጣም ጨካኝ ነው።
ምን አደርጋለሁ ብለሽ ልጆች ሜዳ ላይ ቀርተዋል። እሱ በተሰተረልኝ እኔ እንደምንም እኖራለሁ ከልጆች ገብቶሽ።
አይዞሽ፣ ይቀበራል። አይዞሽ።
እና ከጠዋት ልጆቼ አባታችን ወይ ቀረ ብሉኝ እዛ ፍሬ ነው የምመጣው ነው የምላቸው። መልሴ ምንድን ነው? ይሄ ብቻ ነው የሚያገባቸው።
ፍሪጅማ አይቀርም፣ ይቀበራል። ማሬ አይዞሽ፣ ሰው እንፈልጋለን፣ ሰው እናገኛለን፣ ይቀበራል። ይኸው
20 ሰው 20,000 ሰው ሲያይ ሆዴ ምን ፈልጎ ነው? ገንዘብ ፈልጎ ነው ትላለች። ይቺ ደግሞ ከካማሩ Thank you ሙሌ። እኔ ስለ ራሴ አላወራም፣ ወንድ ልጅ ነኝ። ግን ሀቢብ አሁን ምን ያገናኝሻል ከኔ ጋር? አሁን እስኪ ከሆዴ ጋር ምንድን ነው የሚያገናኝሽ? አንቺ ከንቱ። ትላንትና Thank you, I love, thank you። ትላንትና የሰው ትዳር ስታፋች ነበር። ባልና ሚስቶች መጥተው የምታፋች ጦሰኛው አባቴ። ዛሬ ደግሞ ከጆከር ጋር እኔ ያሳያችኋለሁ guys፣ ተልኮልኛል። ቆባተማ ኮዴ ጋር ምን ያገናኝሻል አንቺ ከንቱ? እኔ እንዳንቺ አይነት ከንቱ ሰው አይቼ አላውቅም። ናልዲ ጋር ስራዬ ነው ማድረግሽ ከዚህ በኋላ። እና ማነህ የላክልኝ? ቆይ ቆይ፣ እዚህ ጋር ነው። ምንድን ነው ከሆዴ ጋር? Wait a minute። ከሆዴ ጋር ምንድን ነው? የታባሽ አውቀሽው ነው ሆዴን? አንቺ ባንግላዴሽ ጃኮብ ላይ የነሽ ጃኮብ ላይ ሰው አትመስይም። Artificial ፀጉር እንደዚህ ያለሽ ፀጉርሽ ለማለት እንዲህ እንዲህ ያለሽ እስኪ ውጪሽ በፀጉርሽ ውጪ እስኪ አንቺ እኔ ምን ብዬ ልስደብሽ? አንቺ የተመታሽ የሀገር ደንቆሮ ትሰበሰባላችሁ፣ ትደናቆራላችሁ። ከዛን ወጥታችሁ ደግሞ በቃ ቲክቶክ ላይ ሆዴን አውቀነዋል፣ ሆዴን እንናገረው። ይሄ ቃል ኪዳን ነው። ሆዴን አውቀነዋል፣ ሆዴን እንናገረው። አፈር ሆዴ ምን አባሽ ብለሽ ነው የምትናገር? የት አባሽ አውቀሽ ነው የምትናገር? እኔ ደግሞ ይኸውላችሁ guys game እጫወታለሁ ሳምስታር 22 ሰዓት ላይ guys፣ እዚህ ጋር ማየት ያለባችሁ እኔ የምጫወተው ገንዘብ ፈልጌ አይደለም። እኔ አሁን በዚህ ሰዓት በጣም ብር አለኝ። እኔ ልንገራችሁ ግን እኔ ፍሬን support ማድረግ ፈልጋለሁ። ፍሬ አሁን ምን ብላኛለች? በውስጥም እናወራለን። አዲስ አበባ መሄድ ትፈልጋለች፣ ብር ያስፈልጋታል። በዜሮ ልጅ ላይ so እሷ አዲስ አበባ መሄድ አለባት። So እሷን support አድርጓት። እኔ የምጫወተው እሷ support እንድትሆኑ በቃ that's ሌላ ምክንያት የለኝም። ተሸናንፈን እናውቃለን። ሁሉ እንጫወታለን ከእሷ ጋር። የምንጫወተው ግን ብር ለማግኘት ምናምን አይደለም፣ just ለሽፓስ ነው። አሁን ግን የቀጠረው game እሷ ብር ያስፈልጋታል። So እሷን ለምን አናግዛትም ነው። አብሽር ለምኜ ሰው ቢታገዝ እኮ ችግር የለውም። 4,000 ብር ልብስ ገዛ ነው የሚሉት አይደል? ሁለት አንበሳ ያወረዱላቸው 4,000 ብር ልብስ ገዛን፣ 1,000 ብር ልብስ ገዛን። እኛ እንደዚህ ከዱባይ ነው ከምንድን ነው የምንገዛው ኤሌጋንት ነው ምናምን የምትሉ ሰዎች አንድ አበባ እያላችሁ ትለምናላችሁ። ያሳዝናል። So ስትናገሩ መጀመሪያ አስቡ እናንተ ምን እንደምታደርጉ background ኣችሁ። ቀጠቀጣት ዮኒ ማኛውን ምንድን ነው ቀጠቀጣት። So ልመና አይደለም። ከፍሬ ጋር እንጫወታለን፣ እንደ ማንኛውም ሰው እንጫወታለን። መጫወት ካለብኝ ሰው እጫወታለሁ፣ ደግሞ ከፍሬ ጋር ደግሞ እጫወታለሁ guys። ከዛ በተረፈ ግን ይሄ ዝም ብሎ ኛኛኛኛ የምትዩ ነገር አለ። እንደዛ ኛኛኛ አትበይ። አሮጌ በቃ ሁሉም ነገር end መጨረሻ አለው። ከዚህ በኋላ እኛ እንረግጥሻለን፣ ችግር የለብንም። እኔ ችግር የለብኝም፣ እረግጥሻለሁ። አልከበር ካላችሁ ሀቢባ የምትባየው ጉድ አንቺ ከየት በቅለሽ ነው ተፈጥረሽ ነው? ይቅር ይበለኝ ጌታ ይሄን ስናገር ደግሞ comment ትመስላለች guys። አረ ቲክቶክ ጉድ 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 ነው የሚያሳየው። እኛም ገርሞናል፣ እግዚአብሔር እኔም ገርሞኛል። ሀቢባ በቃ እጅሽን እንደዚህ አድርገሽ ምን አባሽ ሴት አባሽ ታውቂኛለሽ? ሆዴ ታውቂዋለሽ። ፍሬ በጣም ጥሩ ሰው ነች። ፍሬ እጅግ በጣም ምስኪን ሰው ነች። ኢትዮጵያ መሄድ ትፈልጋለች። Support እናድርጋት። በቃ እህታችን ነች። ከዛ በተረፈ ግን ይሄ እንደዚህ ብላ ከዛን ተቀይሮ ደግሞ bla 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 እኔ እኮ በጣም በቃ ምና so ist ich gebe so እንደዛ አይባልም። እኛ እንደዚህ ነው የምንለው። ጨዋነና መራገጥ ካለብኝ እራገጣለሁ። መራገጥ ያለብኝ ሀቢባ ሀቢባ this አንቺ ባንግላዴሽ ነሽ። ባንግላዴሽ ሀበሻ አይደለሽ። አማርኛ ችለሽ ነው። የት እንዳስተማሩሽ አናውቅም። ምን እንደሆንሽ ሁላ አናውቅም። እንዴ ምድር ጎዶሎ፣ አጭር ጎዶሎ ወደ guys እኔ እኮ ከሜትር ከ84 ነው ቁመቴ። ትቀልዳለህ እንዴ? ከኔ ጋር ትወዳደሪያለሽ እንደ አንቺ ድሃ ነው ሀብታም ነው የት አባሽ አንቺ የአእምሮ ድሃ እድሜ ለአንደኛው የሆነ አንድ ፋራ አግብተሻል። ጃኮብ ላይ
በመጀመሪያ ደረጃ bro ማለት ነው ጎንደሬን ፋራ ከማለት ፋራ አንተ ነህ። ከጅጅጋ የገባኸው እኮ ገንዘብ ፈልገ ነው። አንተ ለሀጫ ማለት ነው። የወንድ ምን ይመስላል ባላ ሴታ ሴት ማለት ነው። አሁን አንተ short ማለት ነው። አይተናሃል እኮ በቪዲዮ ሰገጤ ማለት ነው። እንዲህ ሆቴል ሊገባ ጅጅጋን አስቀናል። አንተ ስግጥና ከጀርመን ከአንተ ነው ያየ ነው እንፈል። አሁን አንተ የሀቢባን ባል ጦስ ጥንቡሳስን ይዘህ ሂድ። ይህ ምን ይመስላል? ሴታ ሴት ግን
ጃኮብ ላይ የንሽ የሆነች ወንድ አትመስል ሴት አትመስል የሆነ እንዲህ እንዲህ የተሰራች ምናምን፣ በዛ ላይ ደግሞ አጭር። ወይኔ ጉዴ ፈላ እንዴ! አጭር ነች፣ በቃ በጣም አጭር ልጅ ነች። በቃ አጭር ስትልቅ ሴትዮ አጭር፣ በቃ አጭር። እንዴ ሰው እንኳን የሆነ at least እንኳን ከሚችለው ሰው ጋር አይወዳደርም እንዴ? እንዴ ይቺን 1 ሜትር ሜትር ከ20 የሆነች ሴትዮ ናል ዲነህ ናል አቦ በጣም ነው ያስጠላሽኝ። እኔ ስምሽን ሁላ አላውቀውም ነበረ። ሀቢባ ስትባል እማቃት እኔ ሀቢባ ስትባል አፍቃሪ ነህ፣ ታማሚ ነህ፣ በሽተኛ በሽተኛ ነሽ አንቺ። መጀመሪያ ፍቅርና ህመምን የማታውቂ ደናቁርት።
ኑር መካም አንተ ራስህ ብትሆን ጽፌልሃለሁ ለአንተም ማለት ነው። ኢሳም ጎመን ቀንጥስ ቁጭ ብለህ ምናምን ብዬሃለሁ።
በጣም ብዙ ስድብ ነው።
አናስመስል።
ከጽሁፉ በላይ
ለእኔ ብላችሁ አይደለም፣ አታስመስል። ሰድቤሃለሁ፣ ልክ ልክህን ነግሬሃለሁ። በቃ ልክ ልክህን አናስመስል፣ አታስመስል። ለአንቺ ብዬ ነው አትበለኝ።
ይኸውልሽ
አትበል አይደለም ይል ይኸውልሽ
አስመሳይ ከረሱልም አይደለም።
ጨርሻለሁ። እኔ ራም account በመዘጋቱ በጣም ይቅርታ ልንገርህ አንተ ራም በጣም ይቅርታ በማዘጋቴ አካውንትን ደብዳቤ እንጽፍላቸዋለን ቲክቶክ ላይ።
አስመሳይ ከረሱልም
በጣም ይቅርታ ካስከፋውህም።
ምንም ችግር የለውም። እኔ አሁንም
Account እኮ እኛም ጽፈንለታል። ደብዳቤ እኛም ጽፈንላቸው እያጣራን ነው።
ኢሳም ነገሩን እናሳጥረውና እኔ
ማነው ያስወጣት? መልሳት መልሳት።
ማለት ችግር የለውም።
አንዴ ይሳም ይሳም ነገሩ እኮ እየረዘመ ይሳም ቆይ ቆይ አንዴ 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 ይሳም ነገሩ እኮ
ግን አሁንም ቢሆን እኔ እግራቸው ስር ወድቄ ይቅርታ እንደምጠይቅ ነው እናንተ እንድታውቁልኝ አልፈልግም። የእናንተ እናት እንዲቀጡ አልፈልግም። እናንተ ከእናንተ ጋር እኮ ዛሬ እንጣላለን፣ ነገ የሆነ ቦታ ላይ ልንገናኝና ልንረዳዳ እንችላለን። ገብቷችኋል? እኛ የሚዲያ ሰው ነን። የሆነ ሰው ሊጎዳ ይችላል ከመሀላችን። ዛሬ እኔ የሆነ ኩላሊት ቢበላሽብኝ ወይ የሆነ ነገር fail ቢያደርግብኝ እናንተ ናቸው።
ራም አሁን እኮ ማለት ነው ቅድም በውስጥ እንዳወራንህ አሁን እኔ እና ዩቲ ቅድም አብረን ነበርናል።
ከዛ text ተደረገልህ ምናምን። ቅድም በውስጥ እንዳወራንህ አንተም በውስጥ መስመር መልሰህልን በውስጥ መስመር እንጨርሰው ነበር። አሁን እዚህ ጋር 2000 ከምናምን ሰው ቁጭ ብሎ record ተደርጎ ተለጣጥፈን በየቦታው ነገ ብንታይ ምናምን ምንም ጥቅም የምታገኘው ነገር የለም። እኛም ጥቅም አናገኝም ምናምን። Like እኔ እንጃ አላውቅም እንዴት እንደምታስቡ ባላውቅም፣ ቪዲዮ የምትሰሩ ሰዎች ግን like በእኔም በዩቲም ማለት ነው የምትሰሩ ሰዎች ከመስራታችሁ በፊት በውስጥ መታችሁ ብትነግሩን እኛም ጥሩ ምላሽ ነው የምንሰጠው። በበኩሌ እኔ አሁን like እስልምናዬን የሚገልጽ ነገር ሰርቼ አላውቅም። እንዲህ ነው የእስልምና ሕግ የሚለው፣ እንደዚህ ነው የሚሆነው፣ እንደዚህ ነው የሚለው ብዬ ሰርቼ አላውቅም። የራሴን ነገር ነው ማንጸባርቀው፣ የራሴን ነገር ነው ማናገር። ምንም ነገር ሲጀመር ለማናቸው ምንም ነገር ጽፌ አላውቅም። እኔ ምንም ብትሰሩ ምንም ነገር ብታደርጉ ማለት ነው፣ ገባ? ግን አንተ ለእኔ አስበህ ከሆነ የምትመክረኝ ከሆነ በውስጥ መስመር መጻፍ ትችላለህ። ኢሳምም እንደዛው አንድ ቪዲዮን አይቼዋለሁ በእኔ ላይ የሰራኸውም ማለት ነው። መብት ነው፣ የፈለግከውን ነገር መናገር ትችላለህ ምናምን ሁላችሁ። ራም ደግሞ በጣም ብዙ ተከታታይ ቪዲዮዎችን ሰርተህ comment ላይ መተህ ራሱ reply አድርጌልሃለሁ። ገባህ? የምልህ comment ላይ የምጽፈው ነገር ቅድም ነግሬሃለሁ። ልክ አይደለህም፣ በቃ ልክ አይደለህም። ገባህ? የምልህ ብዙ ስድቦችን አስተናግጄ መጥቻለሁ። ብዙ ነገሮች ተብያለሁ ምናምን። ለማንም አይደንቀኝም፣ አይገርመኝም። እኔ ችግር የለብኝም። በቃ እኔ የራሴን ነገር ብቻ ነው ማራምደው። ይሄ ቲክቶክ ነው። ቲክቶክ ላይ ዘና ፈታ የሚያደርግ ነገር ብቻ ነው የምለቀው። ገባ? ማንን የሚያስደብር ነገር መስራት አልፈልግም።
እኔ አሁንም ልንገርሽ፣ ይኸውልሽ አንቺ መንገድ ልክ ነሽ፣ እያንዳንዱ ነገር ማለት ነው። ደግሞ እኛን አሁን በቃ ስለ እኔ አታውሩ ብትይኝና ስለ እኔ እንትን ብትይኝ አይመለከትም። ይሄን ያህል ሰምቻለሁ።
ይኸውልህ መብት ነው። ለጥፈህ ስራ፣ ቪዲዮዬን ለጥፈህ ስራ፣ ፎቶዬንም ለጥፈህ ስራ ምናምን ነገር። ግን እናት የሚባለው ነገር ይኸውልህ ከቀይ መስመር ያለፈ ነው። እናት የሚባለው ነገር ከቀይ መስመር ያለፈ ነው። አንተም እናት አለ። ሁላችሁም እዚህ ውስጥ ያላችሁት በሙሉ ከእናት ነው የተፈጠራችሁ፣ ከሴት ነው የመጣችሁት ምናምን ነገር። እኛ ለእናቶቻችን ሟች ነን። ምክንያቱም እንዴት ነው እንዳሳደጉ እናውቃለን። እንዴት ነው ማኖር እንዳለብን እኛ እናውቃለን። እኔ የምኖረው ነገርኩ ለእናቴ ነው። እኔ ለማየ ብዬ ነው የምኖረው። ገባህ? የምልህ ከእሷ በላይ ምንም ነገር የለኝም። እኔ ምንም ነገር ማለት ነው። ካላህ በታች እማዬ ብቻ ነው ያለችኝ። እሷን ለጥፈህ ስትጃጃል ሳይ ደግሞ ሌላ ነገር ነው የማስበው። በቃ ሌላ ነገር ማለት ነው። ገባ? ስሜታዊ ነው የሚያደርገው። እንዴት በእኔ ቦታ ሆነ እንዴት እንዳልተረዳው ባላውቅም ይሄን ለመናገር ነው። አመሰግናለሁ ሁላችሁ።
ሮዚ፣ ይኸው በእናትሽ አሁን በእናት ጉዳይ የሰራው ነገር ይቅርታ ብሎ።